ድምፃዊ አቤል ሙሉጌታን ይዘንላችሁ መጥተናል። ያለ ነገርም አይደለም፣ በተከታታይ የአቤል ሙሉጌታን የጋበዝነው።
ተሳስተን አይደለም፣ ሁለት ዘፈኑ
ተሳስተን አይደለም። ስለዚህ
ሰምተዋል። ነጠላ አሁን መጨረሻ ላይ የሰማነው ዜማ ለአዲስ ዓመት ያወጣው ነጠላ ዜማ ነው።
አዎ፣ በደንብ አዳምጫለሁ። እሺ፣ በጣም አዳምጫዋለሁ። አዎ፣
ሳይዋሰን ሸማ ጥጥ ጠፍቶ ካገሩ፣ ነይና እንዝራበት እርጥብ ነው አፈሩ፣ ተበትኖ ያድራል ጫፉ ካልተቋጨ፣ የጠለፉት ጥበብ እየተነጫጨ እያለ ነበር ያዜመልን። ቀሪውን ግጥም ደግሞ አቤል።
ራሱ አቤል ይቀጥልልን።
ሳይዋሰን ሻማ ነው የሚለው።
እሺ።
ሸማማ ይሄኛው እኮ ነው። ሸምኖት ሸምኖት ሳይለበስ ቢቀር፣ ደውሮት ደውሮት ሳይለበስ ቢቀር፣ ሆድና ጀርባ ነው የኔና አንቺ ሀገር።
አሪፍ አቤል፣ በጣም እናመሰግናለን ስለተገኘህልን። እንኳን አደረሰ ብለናል። አድማጮቻችንም እንኳን አደረሳችሁ በልልን። እዚህ ድረስ አክብረን ስለመጣ በጣም ነው የምናመሰግነው።
እኔም ስለጋበዛችሁኝ እውነት በትልቅ በዓል ላይ በመገኘቴ በጣም ደስተኛ ነኝ። አመሰግናለሁ።
የት ጠፋህ? ማለት የለህም እልም ብለህ ጠፋህ። ከእሱን ጀምር፣ የት ነው የጠፋኸው?
አለው ያው ከተገርሜ በኋላ እኔን የሚገልጹ ሳይሆን ሌሎችን ሰዎች የሚገልጹ ስራዎች ስሰራ ነበር። አንድ ፊልም ሽረት የሚባል ፊልም ሰርቻለሁ። በመሀል ደግሞ አዳዲስ ልጆችን ሰብስቤ ለታሪክ የሚባል collection ሰርቻለሁ። እነዛን ስሰራ ነው እንግዲህ። ከዛ በኋላ ልጅ ማሳደግ አለ ምናምን፣ እነሱ ሁሉ ያጠፋሻል ታዲያ።
ስንት ስራ አለ። በዓል እንግዲህ ነጠልን ከቤተሰብ።
አይ ችግር የለም፣ በአየር እየሰሙኝ ስለሆነ።
እንዴት ነበረ ደመራ? እንዴት አሪፍ አለፈ ትላንት?
ደመራ ቆንጆ ነው፣ ቆንጆ ነው። በተለይ ልጆቼ ስሜታቸው ሳይ ልጅነቴን ያስታውሰኛልና ሁልጊዜ በጣም ደስ ይላል። በዓሉም ደግሞ ትልቅ በዓል ስለሆነ ለነሱ ለማውረስ ሁልጊዜ እኔም የበኩሌን አደርጋለሁ። ያው ጥሩ ጊዜ ነበር ያለው።
ስለዚህ የተለየ አከባበር አላችሁ ማለት ነው ቤታችሁ በዓል?
ያው እንደ ልጅነቴ ነው እንግዲህ፣ ማለት እኔ ልጅ ሆኜ ያሳለፍኩበትን ነገር ሁሉ እነሱም እንዲያውቁት እጥራለሁ። ዘመናዊነት እንዳይወርሳቸው አባቴ ትላንትናው እንዳወረሰኝ እኔም ደግሞ ልጆቼ ትላንትናዬን እየነገርኳቸው ወጋቸውን፣ ባህላቸውን፣ ሃይማኖታቸውን እንዲጠብቁ የበኩሌን እያስተላለፍኩ ነው።
እንዴት አለፈ 2009? እስቲ ትንሽ አጫውተን አጠር አድርገህ እንዴት ነበር ላንተ?
2009 በእውነት የስራ ጊዜ ነው ለእኔ። 2008 እና 2009 በጣም ከዛ በፊት ያው ፊልሙ ላይ ነበርኩኝ። እነዚህን 2 ዓመቶች ግን አልበሜን፣ የሚቀጥለውን አልበሜን ለመስራት በጣም እየጣርኩኝ ያለፍኩበት ዓመት ነው በእውነት። እና ለ social media ላይ የለሁም፣ ኮንሰርቶች ላይ የለሁም እና ይሄ ልጅ የት ገባ እየተባለ።
ጠፍተህ እኛ የሰማን እኔ ግን የሰማሁት ሌላ ነው።
ምንድን ነው?
ብዙ ነገር ሲባል ነበር በዚህ በመጥፋት መሀል ግማሹ ሃይማኖት ቀይሮ ነው የጠፋው የሚልሃል፣ ዘፈን ያቆመው ተብለሃል። እንደው እስቲ ጥርት ያለው ነገር ምንድን ነው?
አዎ፣ አይ ሙዚቃ የሚቆም ነገር አይደለም። ነፍሴ የተጠራችው ለሙዚቃ ነው።
ለሙዚቃ
እንዴት በሙዚቃ ምን ልናገር የሚለው ነው issue። በዛኛው አይነት በመጥፎ side ሙዚቃ አልተጠራውም ልልሽ እችላለሁ፣ ግን በጎ በጎ ለማውራት፣ እውነትን ለመናገር በሱ ስለተጠራው የእግዚአብሔር ራሱ የጥበብ መንገድ ናት ብዬ ነው የማስበው፣ ኃጢአት ካላረክሻት በስተቀርና እሷን አልተውም። ሃይማኖት ደግሞ እኔ ክርስቲያን ነኝ፣ ድሮም ክርስቲያን ነኝ፣ አሁንም ክርስቲያን ነኝ።
ምንም አዲስ ነገር የለም ነው ተወርቶብኝ ነው።
የለም።
ስለዚህ ይሄ አጠፋፍ ቆንጆ ለአድማጮች የተዘጋጀ አልበም ቢኖር ነው ማለት ነው። ያንን አልበም መቼ እንጠብቅ? በምን ያህል ጊዜ ውስጥ ይደርሳል ብለን እናስብ?
አራት አልበም ያህል ያዘጋጀሁት እውነት በጣም ሶስተኛ አልበም አስፈርቶኛል።
Wow!
ምክንያቱም ሁለተኛ አልበም ላይ ከሰው ያገኘሁት ነገር ትልቅ ኃላፊነት ከባድ ነገር ስለሆነ ሶስተኛው ምን ሊሆን እንደሚችል አንዳንድ ጊዜ በአንተ ሕሊና በአንተ ጥግ ጥሩ ነው ትልና ምናልባት ሰው ከአንተ ቀድሞ የአንተን አልበም ሊጥለው ስለሚችል ትንሽ ያስፈራልና አራት አይነት አልበም ነው አሁን ያዘጋጀሁት። ከሁለተኛ አልበም የተማርኩት ነገር አለ፣ የ genre ብዛት፣ እሱን ለማስተካከል አሁን በየትኛው አይነት ልምጣ የሚለውን እንትን ለማለት እነዚህን አዘጋጅቻለሁ። እንግዲህ የትኛው እንደሚወጣ በቅርብ ጊዜ አይነቱን genre ኡን አይነት የምናሳውቀው ይሆናል።
ስለዚህ አሁን በዚህ ጊዜ የምንለው ጊዜ የለንም ማለት ነው።
የሚወጣው ለገና ይመስለኛል። ለገና ነው መሰለኝ እግዚአብሔር
በስመ አብ፣ ስለዚህ
ስለዚህ በዚህ ዓመት አዲስ
ቢፈቅድ።
ገና አለ።
ነገር አለ ማለት ነው። አልጠፋሁም መጥቻለሁ ነው። አዎ በነጠላ ዜማዎቹ አንዳንዴ ብቅ ይላል።
እስቲ ብዙ ነገር እናወራለን። አድማጮቻችንም እንኳን አደረሳችሁ እንላለን። ሙዚቃ ጋብዝልን። አድማጮችን ማለት የሚፈልጉት ነገር ካለ በ0118 229858 ላይ፣ በ0118 229858 ላይ ማለት የሚፈልጉት ነገር ካለ፣ ለአቤል መንገር የሚፈልጉት ነገር ካለ ይደውሉልን። ዲጄ አብሮን አለ። ቴክኒሻናችን ፎዚ አብራናለች። ስልኩንም እንግዲህ በተጠንቀቅ እየጠበቀች ነው። ደውሉልን። የማንን
ዘፈን
እንግዲህ አውደ ዓመት ስለሆነ የቻላቸውን ሙዚቃ ብትጋብዙልኝ ደስ ይለኝ።
ቻላቸው።
እንግዲህ ያለነው ኢትዮ ኤፍኤም 107.8 ላይ ነው። የጀመርናትን ሙዚቃ አውቀን ነው ያቆምናት። እንመለስባታለን አውርተን ማማን።
አዎ፣ የአቤል የሙዚቃ ምርጫዎች ነው ዛሬ ለመስቀል ልዩ የበዓል ዝግጅት ላይ እየሄዱ ያሉት። አሁን ቀጥሎ የነበረውም የአቤል የሙዚቃ ምርጫ ነው። እንሄድበታለን። ቀጣይ የሚመጣው የእሱ ነው።
መስቀል በያላችሁበት ሞቅ ደመቅ ያለ በዓል እንዲሆን እንግዲህ ከወዲሁ ተመኝተናል። እንኳን አደረሳችሁ ብለናል። ድምፃዊ አቤል ሙሉጌታ አብሮን አለ። አቤል ሙሉጌታ እንግዲህ ሁለት አልበሞችን ሰርቷል። አንድ collection አለው። ማታ ማታና ተገርሜ የተሰኙ አልበሞችን ወደ ህዝብ ደርሰውለታል። ተወዳጅነት የሚያገኝባቸው እነሱን ነው። በጣም ለብዙ አርቲስቶችም ግጥምና ዜማ ሰጥቷል። ለመጥቀስ ያህል ፀሐይ ዮሐንስ፣ ሄለን በርሄ፣ መስፍን በቀለ፣ ተመስገን ገብረ እግዚአብሔር፣ ታረቀ ሙሉ፣ ብዙ አየው። ልቀጥል?
ኧረ በቃ ፕሮግራሙ እንዳያልቅ።
አዎ፣ በጣም ለበርካታ አርቲስቶች ግጥምና ዜማዎችንም ሰጥቷል። አቤል እንግዲህ አብሮናል። አቤላ፣ መስቀል ምንድን ነው ላንተ? እንዴት ነው በዓሎቹን የነበሩን ነገሮች እስቲ አውራ።
አዎ፣ መስቀል ትልቅ በዓል ነው። ቅድም እንደነገርኩሽ በተለይ ዳመራ በማታ መበራቱ ምክንያታዊ ነው ብዬ ነው የማስበው። ምክንያቱም ጨለማ ነው። ጨለማን ደግሞ ትንሽዬ ብርሃን ትገልጣታለች እና ዳመራ ሲደመር እኛ ላይ የነበረው ጨለማ በመስቀል ላይ በተሰራው ስራ የመገፈፉ ምሳሌ ነው ብዬ የግል እምነት አለኝ። መስቀል ይሄ just የምናበራው ብቻ ሳይሆን ደግሞ እኛም ደግሞ ከሞት ወደ ሕይወት እንድንሻገር ትልቅ ስራ የተሰራበት ነገር ነው ብዬ እምነት አለኝ። መስቀል ራሱ ደግሞ ክርስቶስ ነው የሚልም እምነት አለኝ እና ትልቅ በዓል ነው ለኔ። እንዳልኩሽ ነው ደመራው ሲደመር እዛ ጋር ያለውን ጭፈራና ምናምን ብቻ ሳይሆን እኔ በህይወቴ ውስጥ ስንት ጨለማ አለ፣ ገብቶሻል? በህይወት አንቺም በዓለም ላይ ስንት ጨለማ አለ እና ያንን ጨለማ ሊገፍ የሚችለው ብርሃን ነው እና የድሮ አባቶች ይህን አስበው ነው ማለት ነው። በቃ ጨለማችን ተገፈፈ ብለው በማታ ያበሩበት ምክንያት ከምናውቀው ታሪክ ባሻገር የሚል የግል እምነት አለኝ እና ይሄ ነው በአጠቃላይ።
በማታ ጨፍረሃል ልጅ እያለ እንዴት ነው ዘፈኑ ላይ እንዴት ነበርክ? በተለይ
ዘፋኝ መሆኔን ባላቅም ግን ቅድሚያ ይሰጠኝ ነበረ። ቀጭን ድምፅ አለኝ ደስ የሚል እና አባታችን ሱቅ ይሰራል ከጎን አለው፣ እኔም እዛው ሰራለሁ። አንድ ሳጥን ሚሪንዳ እሸለማለሁ።
ሳጥን።
ሳጥን ነው የሚሸለመኝ። ቸኮሌት አለ ምናምንና ደስ ይላልና ልጆቼ አሁን ከነገርኩሽ ሃይማኖታዊ ይዘት ባለፈ ደግሞ እቺን ነገር wish እንዲያደርጉም ቀርጫቸዋለሁ። ምናልባት አንድ ቀን አሳይሻለሁ። ምንድን ነው በዚህ ዓመት ህልማችሁ፣ ሀሳባችሁ እና ልጆቼ እንዲመርቁኝ ሁሉ አድርጌያቸዋለሁ። ይሄ ነው።
በጣም አሪፍ። እስቲ ወደ ቅድም አንስተህ ነበር ሽረትን፣ ወደ ሽረት እንምጣና ሽረትን እንዴት ነው ሻርክበት? ወደ 800,000 አካባቢ እንደወጣበት ከዚህ በፊት ስትናገር ሰምቻለሁ። ሽረህበታል? ከዚህ በኋላስ ፊልሙን?
ያው አንድ ሰው ሻረ የሚባለው ገንዘብ ስላገኘ ብቻ አይደለም። በፊልሙ ላይ ትልቅ ልምድ አግኝቼበታለሁ እና እሱ እውቀት ላይገዛ ይችላል በገንዘብ። ስለዚህ ሽሬበታለሁ ማለት አግኝቼበታለሁ ብዬ አምናለሁ። ወደፊት የመስራት ህልም አለኝ፣ ግን honestly የራሴ ሲኒማ ቤቶች ቢኖሩኝ ደስ ይለኛል። ምክንያቱም በሲኒማ ቤቶች ዙሪያ ብዙ ተብሏል፣ ምናልባት ሰምተሽ ከሆነና እነዛን ነገሮች አስተካክዬ ፊልም ማምጣት ብችል ጥሩ ነው። እንደገና የሰራነው ፊልም ደግሞ ልክ እንዴት ነው አውሮፕላን ሰሪው አውሮፕላን ለመስራት ዛሬ የምናየውን አውሮፕላን ለመስራት ከምን እንደተነሳ ታውቂ የለ? እብድ ሁሉ ተብሏል። ይሄ ሰውዬ የማይመስል ነገር የማይመስል ነገር ስለሞከረ ብዙ ተብሏልና አንዳንድ ጊዜ አዲስ ነገር ለመስራት ስትሞክሪ ትንሽም የሆነ ነገር perfection አይመጣምና ትንሽ የሆነ ነገር ልትባይበት ትችላለሽ። እሱም አንድ የተማርኩበት ነው። እሱን አሻሽዬ ወደፊት ጥሩ ስራ እግዚአብሔር ከፈቀደ የራሴ ሲኒማ ቤቶች ኖረውኝ የምሰራ ይመስለኛል። ሌላ
ስለዚህ ሲኒማ ቤቶቹ እስኪኖሩ ድረስ በፊልም አናይህም ማለት ነው ወይስ እንዴት?
አይ ይኖራሉ፣ ለምን አይኖርም? ነገ ሌላ ቀን አንድ ቀን ይበቃል እኮ ታሪክ እግዚአብሔር ሊቀይርልሽ ከፈለገ አንድ ቀን ይበቃዋልና እሱን confess ማድረግ ነው።
እውነት ነው። እስቲ ሙዚቃዎችን ሰምተን እንመለሳለን። አሁንም አንተ ብዙ እንግዲህ ቅድም አውርቻለሁ፣ ለበርካታ አርቲስቶች ግጥምና ዜማ ሰጥተሃል። ከነሱ አንዱን ትጋብዘናለህ። እኔ ግን ማማን ብናዳምጥ ደስ ይለኛል። ማማ የገዳም ገባሽ አሉ ቁጥር 2 ነው።
ቁጥር 2 ነው።
ስለ እሱ እንግዲህ የምለዋለኝ ብለኸኛል። ማማን ሰምተን ስንመለስ ትነግረናለህ። የማን ይሁን?
Okay፣ የታረቀኝን እናድርገው ፍቅርሽ ገብቶ በደሜ የሚለው አዎ።
ፍቅርሽ ገብቶ በደሜ ማማንና ፍቅርሽ ገብቶ በደሜን አድምጠን እንመለሳለን። ደውሉልን። ፎዚያ ስልኮቻችሁን ለመቀበል ዘብ ቆማለች። በ0116686041 0116ን ከፊት በማስቀደም በ68 60 41 ወይንም በ0118 2298 58 ላይ ደውሉልን። አብረናችኋለን። ድምፅ አቤል ሙሉጌታ አብሮን አለ። በዓልን አብረናችሁ ነው። በያላችሁበት ሞቅ ደመቅ አድርጉት። ማማን እንስማ። አብረናችሁ ያለነው እኔ አቤልና ሄኖክ ነን። ስፖንሰራችን ዘቢዳር ቢራ ነው። ዘቢዳር ቢራን በጣም እናመሰግናለን። መስቀል በዓልን ከወዳጅ ዘመድ ጋር ስትሰባሰቡ፣ ጨዋታውን ስታደሩት፣ ችቦውን ስታበሩ አብሬያችኋለሁ ብሏል ዘቢዳር ቢራ። ከልብ እናመሰግናለን ዘቢዳርን።
የተለያዩ አድማጮች እየደወሉ ነበረ። በጣም አቤልን ይዛችሁልን ስለመጣችሁ ደስ ብሎናል፣ እናመሰግናለን፣ በዓላችን አድምቃችሁልናል ብለውናል። እኛም እናመሰግናለን ስለደወሉልን። ሀና ከካራ፣ ፍቅርተ ከአዲስ አበባ፣ ፍቅርተ እንኳን አደረሳችሁ፣ በጣም በጣም ጠፍተህ ነበር፣ ስለመጣ በጣም ደስ ብሎኛል ብላለች ፍቅርተ። አለም ከሳሪስ፣ ወርቆ ከ6 ኪሎ፣ ሳሚ ከፒያሳ፣ ውቢት ከጀሞ፣ ሰለሞን ከኮተቤ፣ አበራ ከሜክሲኮ ደውለውልን ነበረ። በጣም እናመሰግናለን። አሁንም መደወላችሁን ቀጥሉ። ያላችሁ any ሀሳብ ካለ ለአቤል የምታነሱት ጥያቄም ካለ በ0118229858 ወይም 0116686041 ልትደውሉ ትችላላችሁ።
አብዛኞቹ መልእክቶች የእንወድሃለን እናከብርሃለን ናቸው። የብዙዎቹን ጠቅላላ አድርገን ለመናገር ያህል ያው መጥፋቱም እንዳለ ሆኖ ማለት ነው።
ወደ አቤልን እንጠይቀው አይደለ? ጥያቄ አለኝ፣ በጣም ከፍተኛ ጥያቄ።
እሺ።
አቤልን እኔ መጀመሪያ ሳስበው በጣም ለየት የሚልብኝ ከሌሎቹ ድምፃውያን ግጥሙ ነው። ግጥሞችህ በጣም በሳል ናቸው። የተለየ ሀሳብ ይዞ ይመጣሉ እና አሁን ጀማሪ አርቲስቶች አሉ፣ የዘፈን ግጥም የሚደርሱ አርቲስቶች አሉ እና የዘፈን ግጥማቸውን ሀሳብ ለየት ለማድረግ unique ለማድረግ ግጥማቸውንም በሰል ለማድረግ የምትመክራቸው ነገር ካለ እስቲ እሱን ትነግረኝ ነበር።
ጥሩ ነው። መጀመሪያ ግጥሜን ስለወደድክልኝ እጅግ አድርጌ አመሰግናለሁ። ግን አንዳንድ ጊዜ talent ሲሰጥ ነው። ለምሳሌ አንድ ሯጭ ኃይሌ ገብረስላሴን ለመሆን ብዙ ጊዜ ሊጥር ይችላል እና ኃይሌ ገብረስላሴ እንደዚህ እስከዛሬ ድረስ ዝነኛ የሆንኩት አንደኛ የምወጣበት ምክንያት ይሄ ነው በል ሞክረው ቢለው ያኛው ሰውዬ ላያደርገው ይችላል። ልክ እንደዛው ነው እኔም ጋ ያለው talent ነው። ምናልባት እግዚአብሔር ሶስተኛ አይን ሊሰጥ ይችላል። እሱን ሰጥቶኝ ሊሆን ይችላል። ከዛ ማንበብ ነው። አንዳንድ አዲስ ድምፃውያን talent ኣቸውን ማሳደግ ይችላሉ። Talent ኣቸውን መጨመር ይችላሉ። ግን ማንንም ሊመስሉ አይችሉም። ምክንያቱም መንታዎች እንኳን ምንም መልካቸው ቢመሳሰል አሻራቸው ስለሚለያይ መጀመሪያ እነሱ ምን አይነት ግጥም መግጠም እንደሚችሉ አስበውት ከዛ ማንበብ ነው እንግዲህ የሚያሳድገው ነገር ይመስለኛል።
አዎ፣ ንባብ የታከለበት የግጥም ስንኞች እንዳሉ ያስታውቃሉ። በጣም ለታሪክ collection ላይ እነዚህን ጀማሪ ድምፃውያን ለማበረታታት አንተ ልብ በ40 ዓመት ከሚለው ከአንተ ውጭ ላሉት ዘፋኞች ግጥምና ዜማ ሰጥታቸው ነበር እና ይህም አንድ ሌላ ማበረታቻ ይመስለኛል። እዛ ላይ ለድምፃውያኑ ፍቅሬንና መሻቴን እስከ ስኬታቸው እኔ እንዲገለጽኩላቸው መስራት የሚችሉ ከኔ በላይ ለጥበብ የተሰጡትስ ምን አስበው ይሆን ብለህ ገልጸህ ነበርና እና ይቺን አገላለጽ ብታብራራልኝ በጣም ደስ ይለኛል።
አዎ፣ ማለት እኔ እንግዲህ በ2000 መጀመሪያ ላይ almost የመጣው night club የተቀጠርኩበት አመት ነው እና ከዛ በፊት ሳደንቃቸው የኖርኩ ብዙ የጥበብ ሰዎች አሉና እነሱስ ምን አሰቡ? ምክንያቱም አንተ እግዚአብሔር የሆነ ጥበብ ሲሰጥህ ለብቻ እንድትኖርበት ሳይሆን እነዛ ሰዎች አንተ ካልሰጣቸው እነሱ ካልተሰጣቸው ምን ይሆኑ? ስለዚህ ልትሰጣቸው ይገባል። እኔ ያልተሰጠኝ ነገር ግን እነሱ ደግሞ የተሰጣቸው ሌላ ነገር ስላለ እነሱ ለእኔ ስለተገቡኝ እኔም እግዚአብሔር የሰጠኝን ለእነሱ ስለሚገባቸው የሚል እምነት ነው ያለኝ። ምክንያቱም ብዙ ስራ ሰርተህ አንተን ብቻ ለማውጣት አንተን ብቻ shine ለማድረግ የምትሮጥ ከሆነ ይሄ ከእውነት ጋር አልተባበርክም ማለት ነው። ስለዚህ ይሄ ሀሳብ ምንድነው? ምን አስበው ይሆን? በየ night club ኡ በጣም የሚገራርሙ talented የሆኑ ልጆች ድምጻቸው የሚያምር በገንዘብ እጦት በግጥምና ዜማ እጦት talent ኣቸው ተደብቆ የ shine የሚያደርጉበት እድሜ አልፎ አሁንም ከነሽበታቸው የሚጫወቱ አንዳንድ ሙዚቀኞች አጋጥሞኛልና እንደዛ እንዳይሆን ከዚህ በፊት ያሉ ግጥምና ዜማ ደራሲ ኢትዮጵያን እንወዳታለን የሚሉ ብዙ ጠቢባኖች ምን አስበዋል? ለምን pick እያደረጉ እነዚህን ሰዎች አያወጧቸውም የሚል ሀገራዊ ቅናት ወይም ጥበባዊ ቅናት ስላለኝ ነው የጻፍኩት።
ስለዚህ አሁንም ለአዳዲስ ድምፃውያን፣ talent ላላቸው ድምፃውያን ግጥምና ዜማ መስጠቱ ይቀጥላል።
እውነት ነው። እኔ እንዳልኩ ነው የምኖረው ለእኔ ብቻ አይደለም፣ ለጥበብ ለተሰጡት ሰዎች ስለማስፈልግ መክፈል የሚችለው ይከፍላሉ፣ መክፈል የማይችለው ደግሞ መርዳት ካለብኝ ድምጻቸውን አይቼ አሁንም ለመርዳት ቤቴ ክፍት ነው።
ስለዚህ ኑ ነው። ከመድረክ በጣም ርቀሃል። በመድረክ performance ኣቸው ከሚደነቁ ጥቂት ኢትዮጵያውያን አርቲስቶች አንዱ ነህ። ረጅም ሰዓት በመጫወት ሳይደክሙ የሰውን interaction ኮንሰርቶች ላይ ከ audience ጋር ጥሩ interaction በመፍጠር አንዱ አንተ ነህ። ከሱ ላይም በጣም ርቀሃል። በፊት ኤግዚቢሽኖች ላይም አንዳንድ ነገሮች ላይ ብቅ ትል ነበረ። አሁን የለህም። ወደዚህ የምትመለስበት መንገድ ከዚህ በኋላ ከአልበም ጋር ነው የምንጠብቀው ወይስ እንዴት ነው? ከህዝቡ ጋር የሚያገናኙህን ስራዎች?
አዎ፣ በአዲስ ነገር ለመምጣት ነው ማለት እነዛን የበፊት ዘፈኖቼን ረጅም ጊዜ ዘፈንኳቸው። Almost 6 ዓመት ሞላኝ መሰለኝ አልበም ካወጣሁ። ስለዚህ 6 ዓመት ሙሉ እነዛን ስሰራቸው ስለነበር አሁን ደግሞ በአዲስ ነገር መጥቼ ህዝቡንም ጆሮን እንዳላሰለቸው ትንሽ ቆይ ግድ የለም በአዲስ ነገር ሰርቼ ልምጣ የሚል ሀሳብ ነው። እርግጠኛ ነኝ የሚቀጥለው አልበም በእግዚአብሔር ፍቃድ ጥሩ ይሆናል። ከዛ ትልልቅ ኮንሰርቶች ይኖሩናል። ከአድናቂዎች ጋር ያኔ የምገናኝ ይሆናል ብዬ ተስፋ አደርጋለሁ።
እንግዲህ ለገና ጠብቁ ብለሃል። እንትንህን አልበምህን ምን አዲስ ነገር ይዞ ይመጣል ብለን እንጠብቅ? ካቤል ምን የተለየ ነገር ይኖረዋል እስካሁን ከነበሩ?
ቅድም እንዳለው ነው። ቅድም በግል ሲጠይቀኝ ነበረ። አዳዲስ ሀሳቦች ለመጻፍ ሞክሬያለሁ። አመለካከቴን እዛ ላይ ለመጻፍ ሞክሬያለሁ። ምንድነው በአጭሩ ህይወት ህይወት የሚሸት ነገር ሀሳቦች እዛ ላይ አሉ። የሚያስተምር፣ የሚያስታርቅ፣ ወደኋላ ሳይሆን ወደፊት እንድትመለከት የሚያደርጉ ስራዎችን ጠብቁ።
ከአልበም ጋር ግን እንደው በዚሁ ተያይዞ እንደው experience ልምድህን ብትነግረኝ ደስ ይለኛል። የመጀመሪያ አልበምህን ስታወጣ፣ ሁለተኛ አልበምህን ስታወጣ የነበሩት ፈተናዎች፣ challenge ኦች፣ ደግሞ ጥሩ አጋጣሚዎች፣ ያሳደጉ አጋጣሚዎች ካሉ ብትነግረኝ በጣም ደስ ይለኛል።
አዎ challenge አለ። ምክንያቱም ብዙ ጊዜ ከከባድ ነገር መጀመር ጥሩ ነው። እነዛን challenge ኦች ከከባድ ነገር ከጀመርክ እንዴት ማሻሻል እንዳለብህ ይቀልሃል። የመጀመሪያ አልበሜን ስሰራ ለእኔ በጣም ከባድ ነው። ምክንያቱም የክለብ experience የለኝም፣ ዘፋኞች አላውቅም። ስለዚህ rhythm የሚባለው ነገር እንዴት እንደሆነ አላውቅም እና ለእኔ አልበም ሰራሁና ቶሎ ስሜ ትንሽ ታወቀና እነዛን ነገሮች ግን ለማስተካከል ፈተና ሆኖብኛል። ስለዚህ ሌት ተቀን መስራት ነበረብኝ። ሌት ተቀን ሰርቼ ራሴን update አድርጌያለሁ። ሁለተኛ አልበሜ ላይ ደግሞ እውቀት የምትባለው አመጣችና አንዳንድ ጊዜ እውቀት ደግሞ ትምክት ይዛ ትመጣለች። ምንድነው ይቺ እውቀት? ሬጌውንም መጫወት ቻልኩኝ፣ rock ም መጫወት ቻልኩኝ፣ ምናምን slow መጫወት ቻልኩና አልበሙ ላይ የ genre ልዩነት ጠፋ ማለት ነው። ተማርኩኝ። ይሄም ለካ ሌላ ነገር ነው።
እነዛ ሁሉ ተጠራቅሞ ሶስተኛው አልበሙ እንግዲህ አቤልና አቤልን የሚሸት ይሆናል ብዬ አስባለሁ። ይሄ ነው ያሳለፍኩት። ብዙ ውጣ ውረድ ቢኖርም አሁን ባጭሩ ያገኘሁትን experience ብነግር ይሻላል ብዬ።
Okay፣
ብዙ ጊዜ አቤል ጉረኛ ነው ይባላል። ጉረኛ ነው?
እኔም ከዚህ በፊት ባለማወቅ ብዙ መልካም ሰዎች ጉረኛ ናቸው ብዬ ፈርጄባቸው ነበር።
አሁን በእኔ መጣ ነው።
ሊሆን ይችላል። ምንድነው አንዳንድ ጊዜ ሰው ባረማመዱ ይታይና ጉረኛ ነው፣ በአነጋገሩ ይታይና ጉረኛ ነው፣ ወይም በ confidence ኡ ይታይና ጉረኛ ነው። ምናልባት ያ ሰውዬ እኮ የተማመነው እግዚአብሔርን ሊሆን ይችላልና በመተማመኑ ያኔ እኔ አሁን ብዙ መጽሐፍ ቅዱስ አነባለሁ፣ ደስ ይለኛል። እና ዳዊት የሚባለው ወንድሞቹ እንዲህ ይሉት ነበረ፣ ይህን ጎልያድን እንደዚች አድርጌ በጠጠር መጥለዋለሁ እያለ ደረቱን ሲነፋ አንተ ጉረኛ ነህ ይሉት ነበር። እንደዛ ሊሆን ይችላል።
የአንተ ጉራ ታዲያ ከየትኛው ነው? ግልጽ አድርገው።
የእኔ ጉራ በእውነት ሰዎችን በመናቅ አይደለም። ምናልባት አረማመዴን አይቶ፣ ምናልባት ደግሞ መተማመኔን አይቶ ሰው confidence ማለት በእኔ አይደለም በእግዚአብሔር ያለኝ ይሆናል።
Confidence።
እኔ ግን ሰዎች ጉረኛ ነህ ሲሉኝ ሰምቼ አላውቅም። Just አንቺ ስላልሽኝ ለመመለስ ያህል።
ማማ ይቀጥላል ሲባል ሰማን። ገዳም ገባሽ አሉ።
አዎ እንትኑም ላይ እኮ ክሊፑም ላይ ይቀጥላል ይላል። ይቀጥላል። Of course ሰርቼለታለሁ። በምን መልኩ ይቀጥል እንግዲህ ሲወጣ።
ሶስተኛ አልበም ላይ ግን ይካተታል፣ እንጠብቅ።
ሶስተኛ አልበሜ እንዳልኩሽ ነው። የትኛውን እንደማወጣ በ genre ልዩነት አላውቀውም። አንደኛው ኤሌክትሮኒክስ ይበዙበታል፣ አንደኛው ባህላዊ ነገር ይበዙበታል እና ከሁለቱ አንድ ውስጥ ባህላዊ አይነት የሚበዛበት ውስጥ ከሆነ ይካተታል።
ሊገባ ይችላል።
ያለበለዚያ በነጠላ ዜማ መልክነት የምንለቀው ይሆናል።
ስለዚህ ገዳም ገባች አሉ 3 በሚቀጥለው አልበም ጀምሮ እንጠብቃለን።
እንጠብቃለን። እኛ ግን ገዳም ገባች አሉ ሁለትን መጋበዛችን አይቀርም። አንድ ገዳም ገባች አሉ ሁለትን በኋላ እንጋብዛለን። አንተ ደግሞ አንድ ዜማ ለአድማጮች ጋብዝልንና ከገዳም ከማማ ጋር ላይ ሰምተናቸው እንመለሳለን።
ጥሩ።
Okay፣ ከምወዳቸው አርቲስቶች አንዱ ቴዎድሮስ ታደሰ ስለ መስከረም ተጫውቷል። መስከረም ሲጠባ ካላችሁ ባካችሁ።
እሺ፣ መስከረም ሲጠባ፣ አዎ፣ ቴዲን ሰምተን ማማን ሰምተን እንመለሳለን ከማስታወቂያዎች በኋላ።
አዎ፣ ወቅቱ ነው። በጣም ደስ ይላል። አዎ።
ስፖንሰራችን ዘቢዳር ቢራ እናመሰግናለን። አድማጮቻችን በ0116 68 60 41 0116ን ከፊት በማስቀደም በ68 40 41 ላይ ደውሉልን አለን።
ኤፍኤም 107.8 እያዳመጣችሁት የምትገኙት ሬዲዮ ጣቢያ ነው። አቤል ሙሉጌታ፣ ድምፃዊ አቤል ሙሉጌታን ይዘን የመስቀል በዓልን አብረን እያከበርን እንገኛለን። ስሚኝማን ደግመን አዳምጠነዋል በተለያዩ አድማጮቻችን ጥያቄ መሰረት ማለት ነው። በተለይ አለም ከሳሪስ ደጋግማ ደውላ እንዲደገምላት ጠይቃን ነበር። ይኸው እንደ ፍቃድሽ ተደግሟል። አለም በተለይ የመጪውን የሶስተኛውን የገዳም ገባሽ የገዳምን ሶስተኛ እንጠብቀው፣ ይህን እያዳመጥን በጥሩ ስሜት እንጠብቀው በሚል ነው የጋበዝነው። እናመሰግናለን አድማጮቻችን ስለደወላችሁልን። ከደወሉት ውስጥ በጥቂቱ ለመጥራት ያህል ሜላት ከኡራኤል፣ ቢኒ ከቦሌ፣ ኤፍሬም ከ22፣ ቴዲ ከአዋሬ በጣም ወድሃለሁ ብሏል ቴዲ፣ ሶል ከካራ፣ ኤፍ ከካዛ፣ ግሩም። እነዚህ በጣም ብዙ ከደወሉት አድማጮቻችን ያው ለመጥራት በጣም አስቸጋሪ ስለሆነ ነው። ሁላችሁንም ግን ስለደወላችሁልን ስላዳመጣችሁን በጣም እናመሰግናለን።
ይህ ኢትዮ ኤፍኤም ነው። አብረናችሁ ያለነው ማህሌት ሄኖክና ድምፃዊ አቤል ሙሉጌታ ነን። በዓል ነው። በያላችሁበት ዘና ፈታ በሉልን። አቤል እዚህ እንግዲህ በዓልን አብሮን አለ። ወደ ቀጣይ ጥያቄ ላልፍ ነው አቤል። ሌላም ያው ዛሬ ሀሜት ላይ ይሄ እንኳን ሀሜት አይደለም በስራህም የሚታይ ነው።
እንዳታከብጂ።
ብዙ ጊዜ ምን ይባላል፣ አቤል ስራዎችን ጠቅሎ መያዝ ይፈልጋል። ፊልምህም እንደ እንትን ይነሳል፣ ሽረት ፕሮዲውሰሩም ጸሐፊውም ተዋናዩም እሱ ነበር አይነት ነገር፣ ግጥምና ዜማዎች ላይ እንደዚህ አይነት ነገሮች ብዙ ጊዜ ይነሳሉ። እሱ ነው የሚይዛቸው ሁሉንም ነገሮች አይነት ነገር ተብሎ ምንድን ነው ምክንያቱ?
አንድ ፊልም ላይ እንግዲህ መቼም አራት ስራ ብቻ አይደለም ያለው። Production manager አለ፣ costume designer አለ፣ makeup artist ብንዘረዝረው ከ20 በላይ እንግዲህ ብዙ ስራ ነው። እኔ ደግሞ የተሰጠሁበት ስራ እንግዲህ መጽሐፍም እግዚአብሔር ሰጥቶኛል። Direct ማድረግ እርግጠኛ ነኝ በስዕል መንፈስ ውስጥ ያደገ ልጅ እንደዚህ አይነት ትንሽ ትምህርት ቢጨመርበት direct ያደርጋል የሚል እምነት ስለነበረኝ እሱንም ሰርቻለሁ።
ራስህን ያስተማርከው እንደዚህ ስትል ሰምቻለሁ ከዚህ በፊት።
አይ of course 2 ዓመት ያህል ተምሬያለሁ በኦንላይን። አሁን ደጋግሜ አውርቻለሁ መሰለኝ ያን ጊዜ። ፕሮዲውሰር ግን ሰላም ፊልም ፕሮዳክሽን ባለቤቴ ነች፣
ያው
እሷን የሰራችው።
ተዋናይም ነበረች።
እንግዲህ እነዚህ መስራት ከታደሉት እንግዲህ አሪፍ ነው፣ ሲታገሉት ነው መጥፎ። ቻርሊ ቻፕሊን እንደውም ትዝ ይለኛል፣ ብዙ ነገሩን ራሱ ነው የሚሰራውና እኛ ሀገር ቢለመድ እንደውም አንድ ሰው የሆነ ነገር ውስጥ እግዚአብሔር ከሰጠው ከአንድ ሙያ ባለፈ አራት ሙያ አምስት ሙያ ካለው ይህንን ሙያ የሰጠውን እግዚአብሔርን ማመስገን ይሻላል የሚል እምነት አለ።
ተሰጥቶኝ ነው
እዚህ ላይ ግን እንደው አሁን አንዳንድ ጊዜ ምን አስተውላለሁ፣ ዜማ ወይ ግጥም በጣም መድረስ የሚችል ሰው ሌላ የተሻለ ዜማ ያመነበትን ዜማ ወይም ግጥም ሌላ ሰው ይዞለት ቢመጣ ይቀበላሉ ብዬ በጭንቅላቴ እጠይቃለሁ። አቤል አንተ ጋር እንዴት ነው? ቆንጆ ዜማ ወይም ግጥም ቢመጣልህ?
ትቀበላለህ?
እቀበላለሁ። ወደፊት ህልም አለኝ።
የመቀበል
ወደፊት አዎ ያልቃል እኮ ሁሉ ነገር አለ።
አሁን አልቀበልም ነው።
መልክ ራሱ እኮ ያልቃል አይደል? ወደፊት ደግሞ ከኔ የሚበልጡ በእነሱ ዘመን ላይ ገባሽ፣ እድሜ ሄድ ብሎ በእነሱ ዘመን ላይ የራስሽን ከምትሰሪ የእነሱን ዘመን ስራ ብትሰሪላቸው ጥሩ ይሆናል የሚል እምነት አለኝ እና ወደፊት እሰራለሁ። አሁን ግን የኔ ዘመን ይመስለኝ።
አቤል በ2010 ምን አቀደ? ምን አሰበ? ይሄ አመት እንዴት ነው አጀማመሩ? ውስጥ 17 ቀን ቆጠር
እንደተለመደው ጥሩ ጥሩ ነገሮችን በማወጅ ጀምሬዋለሁ። ይሄ አስርት ዓመት በተለይ 70ዎቹ የሙዚቃ revolution የመጣበት ዓመት ነው። ከዛ 90ዎቹን ቤት እንደዛው ነው። ስለዚህ 2010 ቤት revolution ሊፈጠር ይገባል የሚል እምነት አለኝ እና የእሱ አካል ለመሆን confess አድርጌያለሁ ማለት በደንብ
በአልበሙም በኮንሰርቱም
በተለያየ ነገር እርግጠኛ ነኝ አቤል ምነው በዛ ሊባል ይችላል።
ጠፋለት እንዳለው ነው።
አይ
ሌላ በተጨማሪ ምንድነው ቪዲዮችን የመስራት እቅድ አለኝ።
ክሊፖች
እሱም የ2010 እቅዴ ነው።
አዎ፣ እዚህ ከቪዲዮዎች ጋር በተያያዘ እኔ በጣም ቆንጆ ሙዚቃ ሆነው ቪዲዮ ያልተሰራላቸው ሙዚቃዎች በደንብ ሳይደመጡ ህዝቡ ሳያብላላቸው ሳያጣጥማቸው ሲያልፉ አስተውላለሁ። ቪዲዮ የተሰራላቸው ደግሞ ያን ያህል ይገባሉ ያልተባሉ ዘፈኖች ጥሩ አድማጭ ጥሩ ጆሮ አግኝቶ ሲያልፉ ይስተዋላል እና ብዙ ያን ያህል አሁን በቅርብ እንደውም ለነ ወዶ አይስቅም ጥርሴ አሁን አርባ በልብ ልብ በ40 ዓመት አይነት ነው የተሰሩት እና በጣም ብዙ የመስራት እቅድ የለህም እንደዚህ ቪዲዮዎች ላይ?
ልብ በል እኔ በጣም ይገርማል። ከባለቤቴ ጋር እንደውም ጸብ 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 በለው በቃ ቪዲዮ ለምንድን ነው የማትሰራው? አልሰራም እኔ እላታለሁ። ለምንድን ነው የማትሰራው? አልሰራም። እና እውነቷን ነው ለካ ቪዲዮ መስራት አለብኝ፣ ከጊዜው ጋር መሄድ አለብህ። አንዳንድ ጊዜ የሚገርም ግጥም ጽፈህ በጥሩ ዜማ ሰርተህ ሙዚቃው አይደመጥም። ለካ የቪዲዮ ጊዜ ነው፣ ኦንላይን ነው ሰው ሙዚቃን የሚከታተለው። ገባሽ? ዝንጥ ብሎ ሲመጣ አንድ ልጅ በቪዲዮ
ሲያምር
እና ትንሽ ጊዜው ስለተለወጠ I think ገበያውንም ለመቆጣጠር አንቺም ከጊዜው ጋር መራመድ ያለብሽ ይመስለኛልና እባክሽ ባለቤቴ በዚህ አጋጣሚ ስላልሰማሁሽ ይቅርታ።
ክሊፖች።
ካሁን በኋላ በደንብ ሰማሻል።
ዘግይቶ ገብቶኛል።
እንግዲህ የምንገኘው የመስቀል በዓል ፕሮግራማችን ላይ ነው። ማህሌት ኪዳነወልድ፣ ሄኖክ እና አቤላም አብሮን ነበር ልን ነው አሁን ልንሰናበተው ነው። ማለት የሚፈልገው ነገር ካለ እድሉ እሰጣለሁ። ስፖንሰራችን ዘቢዳር ቢራ ነው። አድማጮቻችን ደግሞ በ0116686041 በ0116686041 ላይ ደውሉልን አለን፣ በፍቅር እንቀበላችኋለን። አቤላ ማለት የምትፈልገው ነገር ካለ፣ ቀረ የምትለው ነገር ካለ፣ እንኳን አደረሳችሁ ማለት የምትፈልገው ወዳጅ ዘመድ፣ ቤተሰብ፣ አድማጭ ካለ በዛውም ደግሞ መሰናበቻ ሙዚቃ ጋብዘህን እንለያይ።
አዎ ደስ ብሎኛል ስለጋበዛችሁኝ። በተለይ ማለት የምፈልገው ኢትዮ ኤፍኤም በመከፈቱ ለሙዚቀኛው ለአድማጩ ሰፊ ነገር ከፍቷል ብዬ አስባለሁ። እናንተም ይሄ ኢትዮ ኤፍኤም አካል ስለሆናችሁ እንኳን ደስ አላችሁ።
እንኳን አብሮ ደስ።
ሌላው ደግሞ ሃይማኖቱን በየቤቱ አበሻ ቀሚሱን ጥለቱን ለብሶ ቅድም እንዳወራ ነው እያከበረ ያለ ውድ የኢትዮጵያን ሕዝብ እንኳን አደረሳችሁ ማለት ፈልጋለሁ። ቀጥሎ ቤተሰቤን፣ እናት፣ አባት፣ ባለቤቴን፣ ልጆቼን በጣም ወዳቸው እነሱ እንኳን አደረሳችሁ እላለሁ። ከኢትዮጵያ ውጭ ያሉ ሀገራቸው ወጋቸው የሚናፍቃቸው ደመራ ምናልባት ማቀጣጠል አይችሉም። ምክንያቱም ፖሊስ ሊመታ ይችላል። እሳት ተነሳ እና እነዛን ማየት የናፈቃቸው ውድ የኢትዮጵያ ልጆች ከኢትዮጵያ ውጭ ያሉ እንኳን አደረሳችሁ ማለት ፈልጋለሁ።
በፌስቡክ።
በዚህ አጋጣሚ የኔን ሙዚቃ ካላችሁ ቴትዬን ትቼ ውድ ፍቅሬን ትቼ የሚል እሱን ሙዚቃ እንድትጋብዙ።
እዚህ ላይ
ባየሩ ባየሩ።
በነገራችን ላይ ለአድማጮች ማለት የምፈልገው ነገር አቤልን ድጋሚ ይዘነው እንመጣለን። በአድማጭ ፊት ነው እዚሁ ቃል የማስገባው ማለት ነው። ምክንያቱም ብዙ እናወራለን፣ አጭር ጊዜ ነበረ፣ ብዙ ዘፈኖቹ ላይ እንነጋገራለን። በድጋሚ መጥቶ ዛሬ በዓል እናያሳለፍ ነው። ስለዚህ አሁኑኑ እባክህ ለኢትዮጵያ 107.8 አድማጮች እመጣለሁ ብለህ ቃል ግባ።
Of course, of course እንዴ፣ of course እመጣለሁ።
አላስቸገረም እኮ ምን ነው።
ለመምጣት እንግዲህ እድሜያችንን ነጋችንን አናውቀውማ። ለዛ ነው እና እድሜያችንን ያስረዝመው እንጂ እኔ ከእናንተ ጋር ነኝ፣ ቀኝ እጅ ነኝ አለሁ።
በጣም ነው የምናመሰግነው አቤልዬ። እቴትዬን ሰምተን እኔና ሄኖክ አለን አብረናቸው እስከ ሌሊት 6 ሰዓት የትም እንዳትሄዱ። ኢትዮ ኤፍኤም 107.8 የኢትዮጵያ።